ትክክለኛ ውሳኔ ነው ቪዲዮ አቋርጦ መሄድ። እንዴ እንዴት እንዴት ነው የሚያረጋት? አመናቀራት እኮ የምትሆነውን አጣች። አንተ ምን አገባ? አይመለከትም። በጣም ይመለከተዋል። እንዴ ኢብሮ እኮ ነው። ምን ሆነሽ ነው? ረዱ ሰከን በይ። ሰከን ያለ ነገር ጥሩ ነው ማለት ነው። እንዴ ጥፋተኛ እኮ አንቺ ነሽ በጥፊ የመታሻት። ትክክለኛ አማርኛ ነው ልጁ የተናገረው። ሴትነትሽ አስከብሮሻል አለ። ነገሩ እንዴት ይገባሻል? ለሴት ልጅ ክብር ስላለኝ አንቺ ጋር ከፍ ዝቅ አልልም እንጂ ወንድ ቢያደርገው ኖሮ እፋለመው ነበር ነው። ትክክለኛ ጥያቄ ነው። ትክክለኛ መልስ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንደምናላችሁ ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እሱም ፈኪ እንግዲህ ትላንትና በረዱ ቤት መታለች ማለት ነው። ረዱ ኦዲየንስን ይቅርታ እንደጠየቀች ፈኪን ደግሞ ለ audience በውስጥ ብንጠያየቅም ለ audience ግን ማሳወቅ አለብኝ ብላ ጠርታት፣ እሷ እንግዲህ ደግሞ ኢብሮ ጋር መታለች። ኢብሮ እንደምታዩት ደስ አላለውም ቪዲዮ ሁለ ነገር ገመናን በቪዲዮ ማውጣት ምንድን ነው እያለ ነበረ። በነገራችን ላይ ረዱ የጓደኝነት እንትን የለሽም ማለት ነው። መጀመሪያ ሰከን በይ፣ ክብር ለሰው ክብር ስጪ። በቃ ተከበርሽ እኮ ሴትነት ሴት ባትሆኝ ኖሮ ሴት ስለሆንሽ ነው ያከበርኩሽ። ሴትነት የነርሰውና ማለት እንዴት ይረሳል? ፈጣሪ የሰጠሽ እኮ ነው። አላህ በቃ መርጦ ሴት አድርጎሻል። ስለዚህ እንዴት ይረሳል? እሱ ደግሞ በቃ ከፍቶኛል አለ። እውነቱን ነው። እንዴት አይከፋውም? አሁን ለጊዜው ከጀርባው ያለው ኢብሮ ነው አይደል? ስለዚህ እሱን ይቅርታ አልጠይቅም ማለት ምን አይነት ንቀት ነው? አሁንም በጥፊ እንዳልመታሽ አለች። ጭራሽ እሱ ፊት እንድትመታት እኮ ነው። አጂብ። ለማንኛውም ፈኪ ይመችሽ። ኢብሮ አኩርተኛል ማለት ነው። ትክክል ነው። ወንድ ቢሆን እንደ ወንድ ተፋልመዋል። ሴትን ምን ታደርገዋል እንግዲህ ማለት የተከበረ ወንድ ለሴት ልጅ እጁን አያነሳም። በተለይ በእኛ በሃይማኖታችን ደግሞ ውዱ ነቢያችን ሴት ልጅ እንዲንከባከቡ አዘዋል ማለት ነው። ስለዚህ ኢብሮ ያለው ትክክል ነው። ፈቂን ማነሽ ረዱ ነሽ። አሁን ዱብ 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 እያደረግሽ ያለሽው ማለት ነው። ረዱ ሰከን ሰከን በይ። አንተ ምን አገባህ? አንተ ምን አገባህ? አበዛሽ እኮ እንዴት እንደሚያገባውማ እኮ ተናገርሽ። እንደሚያገባው እየተናገርሽ እንደገና ደግሞ አንተ ምን አገባት ያለሽ። ከ audience መጀመሪያ እንደውም እሱን ይቅርታ ማለት ያለብሽ። እንዲህ ከሁሉም በላይ እኔ ነኝ የከፋ። አንድ ሰው እኮ ማለት ነው የሚወደው ሰው ሲነካበት አፍንጫ ሲመታ አይን ያለቅሳል አይደል? ስለዚህ አይን እኮ አልተመታም፣ ግን አፍንጫ ሲመታ አይን ያለቅሳል። ለምን ነው? ለምን ይመስልሻል? ረዱ ለማንኛውም ሰከን በይ። ፈኪ የኔ ጠንበለል ሸበላዋ ኩርቶኛል ዛሬ። እንዲህ ነው መከታ ማለት፣ መከታ ጋሻዬ ማለት እንዲህ ነው። አያችሁት አይደል? ስለዚህ ፈኪ ደግሞ ምን ሆነሽ ነው በቤትሽ? ተይ ጠፋ ጠፋ አታብዢ እንዴ! ሰው በውሸት እየመጣ አንቺ ምን ሆነሽ ነው ደግሞ? ድምቀት ነሽ፣ የሚዲያው ድምቀት ነሽ በእውነት ቻናልሽ እየቀዘቀዘ ነው እና ብቅ ብቅ በይ ፈኪ ማለት ነው። ረዱም ሰከን በይ። እንደውም አሁንም መልሰሽ ኢብሮን ይቅርታ መጠየቅ አለብሽ። ትክክለኛ ውሳኔ ነው የወሰነችው ፈኪ ማለት ነው። ካሜራ ቆርጣ መሄዷ ምክንያቱም ታሳስቻለሽ አንቺ እንዲሳሳት ፈልገሽ ነበር። ጭራሽ ከኔ የምትፈልገው ነገር አለ እንትን ያለሽ እንዴ? እንዴ እሷን የመሰለች ጠንበለል ይዞ ከአንቺ ምን ይፈልጋል? አይተሻታል ፈኪን የመሰለች ጠንበለል ይዞ ካጠገቡ ከአንቺ ምን ይፈልጋል? ተረጋጊ። መረጋጋት ጥሩ ነው። እሺ ሰከን በይ። ጓደኝነት በነገራችን ላይ በአሁኑ ሰዓት እኮ ጓደኝነት አያስፈልግም። ተመስገን ጓደኛ የለኝም። አያስፈልግም እኮ፣ አያከብራችሁም። በቃ እሷ አሁን audience እንዳይቀየምባት ነው የመጣችው እንጂ ለሌላ አይደለም።